ባለፈው ሳምንት እግዚአብሔር ስለ መገናኘት አንድ መልእክት ጀምሬ ዛሬ እንደምጨርሰው ነግሬያችሁ ነበረ። እስቲ ባለፈው ሳምንት የነበራችሁ እጃችሁን አውጡ። የነበራችሁ ቢሆንም ብዙዎች ብትሆኑም ያልነበራችሁ ብዙዎች ናችሁ። ስለዚህ አሁን መጽሐፍ ቅዱሳችንን ያለፈው ሳምንት ያነበብነውን ክፍል አንደኛውን እናነባለን ከአዲስ ኪዳን። ይሄም ክፍል ደግሞ የሐዋርያው የጳውሎስ መልእክት ወደ ቆላስይስ ሰዎች እናወጣለን። ምዕራፍ 3 ላይ እናወጣለን። ምዕራፍ 3 ላይ እናወጣለን። ከቁጥር 1 ጀምሮ እስከ 10 ያለውን እንመለከታለን። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙትና እርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተ ደግሞ ትኖሩባችሁ በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትንም፣ ከአፋችሁ ስድብን፣ የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከሥራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል ዕውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዛም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም፣ እስኩቴስም፣ ባሪያም ጨዋ ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። አሜን። ያለፈው ሳምንት እግዚአብሔር ሰውን ሲገናኝ ስላለውና ስለሚሆነው ሁኔታ ተነጋግረን ነበረ። በመጽሐፍ ቅዱሳችን እግዚአብሔር የተገናኛቸው፣ እግዚአብሔር የዳሰሳቸው የብዙ ሰዎች ታሪክ ተጽፏል። ለትምህርታችን እንዲሆን ተመዝግቧል። ነገር ግን እኛ ከብሉይ ኪዳን ብዙ የምናውቀውና ያነበብነው የተማርነው የተሰበከልን የአንድን ሰው ሕይወት ተመልክተን ነበረ። ያም ያዕቆብ ነው። በእግዚአብሔር ቃል ላይ እንደምንመለከተው ያዕቆብ 20 ዓመት በላባ ቤት ውስጥ ሲያገለግል ከቆየ በኋላ በአንድ ሁኔታና በአንድ ስፍራ ላይ እግዚአብሔር አምላክ ተገልጾ እነሆ ካለህበት ስፍራ አንተና ቤተሰብህን ይዘህ ውጣ፣ መጀመሪያ ወደ ተገለጥሁልህ ስፍራ ወደ ቤቴል ሂድ ብሎ እግዚአብሔር ሲናገረው እንሰማለን። ሄደ። ከዛም በኋላ እግዚአብሔር አምላክ ከያቦቅ ወንዝ ባሻገር ያዕቆብን ተገናኘው። ያዕቆብና እግዚአብሔር ከ20 ዓመት በኋላ ተገናኙ። በተገናኙ ጊዜ እግዚአብሔር ድንቅ ሥራ በዚህ ሰው ሕይወት ውስጥ ሠራ። ሕይወቱን ለወጠው። እግዚአብሔር ባረከው፣ ስሙንም ለወጠለት። ከዛ በኋላ ያዕቆብ አዲስ ሰው ሆኖ እንደወጣ ባለፈውም ሳምንት ተመልክተን ነበረ። ያዕቆብ ለመለወጡና እግዚአብሔር እንደነካውና ከእግዚአብሔር ጋር ለመገናኘቱ ማስረጃ እንዲሆነን 33ኛውን ምዕራፍ ተመልክተን ነበር። ዘፍጥረት 33 የሚናገረው ወንድሙ ኤሳውና ያዕቆብ ከ20 ዓመት በኋላ ሲገናኙ የሚያሳየን ነው። እንደምታውቁት ያዕቆብ ወንድሙን አጭበርብሮ አታሎ የእግዚአብሔርን ጊዜ ትቶ በራሱ ሁኔታና በራሱ ጊዜ በረከትን ከወንድሙ ነጥቆ ወስዶ የወንድሙን ልብ ያሳዘነ ነው። ወንድሙም ይሄን ባወቀ ጊዜ ለወላጆቹ ያላቸው የልጃችሁ የቀብር ቀን ቀርቧል ነው ያላቸው። በቀጥታ እገለዋለሁ ነው። ይህ በያዕቆብ ጆሮ ተሰምቷል። ሸሽቶ ወጣ። በእርግጥ እግዚአብሔር አገኘው ሎዛ በምትባል ስፍራ። ይሁንና ወገኖች ሆይ ከዛ በኋላ ያዕቆብ ለ20 ዓመት ይሄንን ሊገለው የሚፈልገው የእናት የአባቱን ልጅ አላገኘውም። ግድ መገናኘት ሆነባቸው። የሚገናኙ ሆኑ። 32ኛው ምዕራፍ ሲነግረን ያዕቆብም ተጨነቀ ይላል። መጨነቅ ብቻ አይደለም፣ ፈራሁ ይለዋል እግዚአብሔርን። ጭንቀቱን በጸሎት ሲገልጽ እናንተ ልታነቡት ትችላላችሁ። ያንን ሁሉ ከሆነ በኋላ መገናኘት አይቀርምና በ33ኛው ምዕራፍ ላይ ሲገናኙ እናያለን። ባለፈው ሳምንት የትምህርታችን ማዕከል የነበረው በዚህ በ33ኛው ምዕራፍ ላይ እንደምንመለከተው ያዕቆብና ኤሳው በተገናኙ ጊዜ በያዕቆብ ሕይወት ላይ የታየው አስገራሚ ለውጥ ነው። አስገራሚ ለውጥ ወንድሙ አየበት። እነዛን ያየናቸውን አራት ነገሮች ለእያንዳንዳቸው ሁለት ሁለት ደቂቃ ብቻ በመውሰድ ከጠቀስኩ በኋላ ወደ ዛሬው ትምህርት እገባለሁ። ይሄም እንዴት ነው? በተገናኙበት ጊዜ አንደኛ ያዕቆብ ወንድሙን ሲያየው 7 ጊዜ ሰገደለት ይላል። በግንባሩ መሬትን እየነካ ራሱን ዘቅ አድርጎ አዋርዶ ከአንድ ጊዜ በኋላ ወደ ሌላ፣ ከአንድ ስግደት ወደ ሌላ፣ ከአንድ እጅ መንሳት ወደ ሌላ እየሰገደ ወደ ወንድሙ ሲሄድ እናያለን። በመሰረቱ ይሄ የያዕቆብ ባህሪ አይደለም። ይሄ ትህትና የተሞላው ዝቅ ያለ ሰው ባህሪ ነው። ከየት አመጣው? እግዚአብሔር ነካው። እግዚአብሔርን ያዕቆብን እንደነካው እኛንም ይንካን። ይሄ ጉባኤ አሜን ይበል ወገኖች። ነካው። ስለዚህ በፍጹም ትህትና ተሞልቶ ወንድሙን ሲያገኘው እንመለከታለን። ሁለተኛ ያየነው ነገር ያዕቆብ ወንድሙ ካገኘው በኋላ ባክህን እጅግ ብዙ የሆነ ስጦታ ይዤልህ መጥቻለሁና በፊትህ ሞገስ አግኝቼ ከሆነ ይሄንን ስጦታ ተቀበለኝ እያለ ይዘበዝበዋል ይለዋል ቃሉ ሲናገር። ለመነው፣ እምቢ ቢለውም ለመነው፣ ውሰድ ባክህ ተቀበለኝ። እንደተቀበለውም ይመስለኛል ቃሉ በግልጽም ባያስቀምጥልን። ይሄም የቀደመው ያዕቆብ ባህሪ አይደለም። ያዕቆብ የሚሰጥ አይደለም። ከሱ ከሆነው አንድ ሳንቲም የሚያልፍበት ሰው አልነበረም። እግዚአብሔር ግን ከነካው በኋላ ከዳሰሰው በኋላ ከሱ የሆነውን ነገር ውሰድ፣ ውሰድ ወንድሜ ሆይ ውሰድ፣ ምንም ችግር የለም እያለ ይላል። ምን ነካው? የበረከት ሁሉ አባት የሆነው እግዚአብሔር ነካው። እኛንም ይንካን። ሃሌሉያ አሜን። ይሄ ነው እግዚአብሔር ሲነካ አሳልፎ መስጠት ነው። የበረከትን አባት እናውቀዋለንና አንቸገርም። አሁንም ደግሞ ሊሰጠኝ ይችላል። ይሄ ቢሄድብኝ ሌላ ጨምሮ ይሰጠኛል። ይሄ ቢሄድ ሌላ ይሰጠኛል። እግዚአብሔር ባለጸጋ ነው። ሰማይና ምድር የእርሱ ነው። ከምድር በታች ያለ ማዕድን የእሱ ነው። ቅድም ወንድሜ እንዳነበበው ብሩም ወርቁም የእግዚአብሔር ነው። ሶስተኛ፣ ከተለያዩ በኋላ መለያየት ካደረጉ በኋላ ኤሳው ያዕቆብን ይለዋል፣ ቅደም ይለዋል። ቀድመ ከፊቴ እንድትሄድ እጠይቅሃለሁ ይለዋል። ያኛው አዳኝ ነው። የወታደር ባህሪ ያለው ነው። በበረሃ በፈረስ ላይ ሲጋልብ የሚኖር ሰው ነው። ያዕቆብ እንዲህ አለው፣ ግድ የለህም ጌታዬ ነው የሚለው፣ በስሙም አይጠራው፣ ጌታዬ እባክህ እኔ በከብቶቼ በልጆቼ በሴቶቹ እርምጃ ነው የሚሄደውና አንተ ቅደም። ምንድን ነው የሚለው? እኔና ሩጫ ተለያይተናል። እግዚአብሔርን መቅደም አቁሜያለሁ። አሁን እያንዳንዱ እርምጃዬ እንደ እግዚአብሔር ፈቃድ የሚሄደው ነው። አንተ በራስህ እርምጃ ሂድ። ከውድድር ነፃ ወጥቻለሁ ነው። እግዚአብሔር ከውድድር ነፃ ያውጣን። ከእሱ ጋር አብረን እንደ ሄኖክ፣ ሄኖክም አረማመዱን ከእግዚአብሔር ጋር አደረገ። እንዲሁ ደግሞ ወገኖች ሆይ የኛ አረማመድ እንደዛው እንዲሆን ያዕቆብን የነካ ጌታ እኛንም ይገናኘን፣ እኛንም ይንካን። ሃሌሉያ። አራተኛው ባለፈው ሳምንት የተመለከትነው የመጨረሻው ያዕቆብ ከሱ ከተለየ በኋላ ለእግዚአብሔር መሠዊያን ሰራ ይላል። ኤል ኤሎሂም እስራኤል ብሎ ጠራው መሠዊያውን። ከዛ በፊት ብዙ መሠዊያዎችን ሰርቷል። ይሄኛው ለየት የሚያደርገው እስራኤል የሚለው ራሱን ነው። እግዚአብሔር የኔ የእስራኤል አምላክ ነው። የኔ አምላክ ነው። ከዛ በኋላ የምታዩት ምንድነው? በቤተሰቡ ዘንድ የነበሩትን የተቀመጡትን ጣዖታቶችን እያወጣ ሲረከብ፣ አምጡ ሲል ጎቶቻቸውን ሲሰጡ ሲረከብ ከአድባር ዛፍ በታች ወስዶ ቀበረው ይላል። ከእንግዲህ ወዲህ ኤል ኤሎሄም እስራኤል፣ እግዚአብሔር ብቻውን በደባልነት የማይቀመጠው አምላካችን ይሆናል። ቀጥ ያለ ቁርጥ ያለ ነገር አመጣ። ከእንግዲህ ወዲህ እግዚአብሔርን በደባል አድርገን አናስቀምጠውም። ሌሎች ጣዖታቶችን ይዘን አንከተለውም። እነሱን ከምድር ስር እንቀብራቸዋለን። እሱ ግን አምላካችን ይሆናል። ዛሬም ያሉን ጣዖቶቻችን ሁሉ ይቀበሩ። እግዚአብሔር ብቻውን አምላካችን ይሁን። ኤል ኤሎሄም እስራኤል፣ የእስራኤል አምላክ የእኛም አምላክ ነው። እባካችሁ አንዴ ክብር ስጡልኝ ለዚህ ጌታ። ሃሌሉያ ሃሌሉያ። ዛሬ የምንመለከተው ክፍል በሁለት ንዑስ ርዕሶች ከፈልኩት። አንደኛው እግዚአብሔር ሲነካን ስንገናኝ በሕይወታችን ምን ይሆናል? ሁለተኛው እግዚአብሔር የሚገናኝበት መንገድ የሚል ነው። አንደኛው እግዚአብሔር ሲነካን ምን ይሆናል? ይሄን ክፍል ቆላስይስን ያነበብኩበት ምክንያት አለኝ። ምን ይላል መሰላችሁ? ቁጥር 9 ላይ አሮጌውን ሰው ከስራው ጋር ገፋችሁታል ብሎ ይናገራል። ገፋችሁታል ብሎ ይናገራል። አሮጌው ሰው ሞቷል።
አውጥታችሁ ገፋችሁ እንደ ልብስ ጥላችሁታል። ልብ በሉ፣ እናንተ ናችሁ የገፈፋችሁት ነው የሚለው። እኛን ነው የሚጠብቀው። እገፍላችኋለሁ አይደለም፣ ገፋችሁታል። ምክንያቱም እግዚአብሔር ለሚሰራው ሥራ ሁሉ የእኛን ሙሉ ፈቃደኝነት ይፈልጋል። ሙሉ ፈቃደኝነት ይፈልጋል። ዛሬ እግዚአብሔር ከነካን የሚሆነው አሮጌው ነገር ሁሉ ተገፎ ይወድቃል። አዲሱን ሰው የሚለውን ክርስቶስን እንለብሰዋለን። እኔ ይወድቅና ኢየሱስ ይሆናል። እግዚአብሔር የተመሰገነ ይሁን። ስንገፍ ከላያችን ላይ ሲወድቅ መታወቂያችን የሆነውንም ነገር ሁሉ ነው አብረን ገፈን የምንጥለው። የምንኩራራባቸውን መታወቂያዎቻችንን ሁሉ ገፈን እንጥላቸዋለን። እግዚአብሔር በእኛ ላይ ሲሆን የኛ identity ይነሳና የኛ መታወቂያና identity ጌታ ኢየሱስ ክርስቶስ ይሆናል። አዎ ይሆናል። ይኸው እግዚአብሔር የተገናኛቸውን ሰዎች ይሁ አብርሃምን እግዚአብሔር ሲያወጣው ከኡር ምድር ውስጥ ከእርሱ ጋር ከነበረው ከተያያዘበት ጣዖታት ሁሉ ቆርጦ ነው ያወጣው። ቆረጠውና አወጣው። ከሕዝቡ ብቻ አይደለም፣ ከምድሩም ብቻ አይደለም፣ ከጣዖታቱም ነው ያወጣው የለየው። አብርሃም አብራም ተብሎ ይጠራ ነበረ። እግዚአብሔር ከእንግዲህ ወዲህ አብርሃም አትባልም፣ አብርሃም ትባላለች። ሚስትህም ሶራ አትባልም፣ ሳራ ትባላለች፣ የብዙዎች እናት ትሆናለችና ስማቸውንም ጭምር ሲቀይረው እንመለከታለን። ስማቸውንም ይቀይረዋል። ቀየረው። ሙሴን ተመልከቱ። ሌላው ሰው ሙሴ ማን ነው? የዕብራውያን ጸሐፊ በምዕራፍ 11 ላይ ሲጽፍልን የፈርዖን የልጅ ልጅ ልዑል ነው። በግብፃውያን ቤተ መንግሥት ልዑል ሙሴ ተብሎ የሚጠራ ነው። እግዚአብሔር ከጠራው ግን በኋላ ይጠራበት የነበረውን ስም ከላዩ ላይ አነሳው። ልዑል መባል በዚህ ምድር ክብር አይደለም እንዴ? በቤተ መንግሥት ስም መጠራት አስገራሚ አይደለም እንዴ? ነገር ግን የዕብራውያን ጸሐፊ በሚነግረን ጊዜ የፈርዖን የልጅ ልጅ ከመባል ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ምርጫዬ ይሄ ነው አለ። እግዚአብሔር ምርጫችንን ያስተካክለው። ሌላ ስም ሰጠው። በሌላ ነው የምናውቀው፣ ነቢዩ ሙሴ፣ የእግዚአብሔር ሰው፣ የእግዚአብሔር ሰው መታወቂያው እግዚአብሔር ሆነ። ልዑል የሚለው ስም ከላዩ ላይ ተነሳ። አዎ ወገኖች ሆይ ተገፎ ወደቀ። አሁን ልዑል የእግዚአብሔር ሰው የትኛው ይሻልሃል? ሙሴ አለ የእግዚአብሔር ሰው መባል ይሻላል። ላንተም ይሻልሃል ወንድሜ፣ ላንቺም ይሻልሻል፣ ለሁላችንም ይሻለናል። ለምን መለወጥ መጣ? እግዚአብሔር በላያቸው ላይ እነሆ ሰዎች ሲገለጥ መንፈስ ቅዱስ ሲመጣባቸው ይለወጣሉ፣ ይቀየራሉ።
አንድ በጣም የምወደው ክፍል መጽሐፍ ቅዱሳችሁን ከያዛችሁ ከኔ ጋር ብታዩት ደስ ይለኛል። አንደኛ ሳሙኤል ምዕራፍ 10 ቁጥር 6ን እንመለከታለን። የሚናገረው ስለ መጀመሪያው የእስራኤል ንጉሥ ሳኦል ነው። እዚህ ላይ ነብዩ ሳሙኤልን ካገኘው በኋላ እግዚአብሔር በነብዩ በኩል የተለያዩ ምልክቶችን ይሰጠዋል። ከኔ በምትለይበት ጊዜ እንዲህ እንዲህ ያሉ ሰዎች ይገጥሙሃል ይለዋል። ነገር ግን ቁጥር 5 ላይ ያለውን ባነበው ደስ ይለኛል። ወደ እግዚአብሔርም ኮረብታ ትመጣለህ፣ ወደዛም ወደ ከተማይቱ በደረስ ጊዜ በገናና ከበሮ እምቢልታና መሰንቆ ይዘው ትንቢት እየተናገሩ ከኮረብታው መስገጃ የሚወርዱ የነቢያት ጉባኤ ያገኙሃል። ይሄን ይውልኝ ቁጥር 6ን የእግዚአብሔርም መንፈስ በኃይል ይወርድብሃል፣ ከእነርሱም ጋር ትንቢት ትናገራለህ፣ እንደ ሌላ ሰውም ሆነህ ትለወጣለህ። አሜን። የእግዚአብሔርን መንፈስ እንዴት ነው የሚወርድብህ? በኃይል ይወርድብሃል። በኃይል፣ ኧረ እንደው በኃይል ይውረድብን ወገኖች፣ በኃይል ይውረድብህ ወንድሜን፣ በኃይል ይውረድብን። ከዛ በኋላ ከነቢያት ልጆች ጋር አብረህ ትንቢት ትናገራለህ፣ ሌላ ሰው ሆነህ ትለወጣለህ። መንፈስ ቅዱስ እግዚአብሔር ሲመጣ በላያችን ላይ ሲገናኘን ፍጹም የሆነ ለውጥ ይመጣል። ክብር ለአምላካችን ይሁንል። ክብር ለአምላካችን ይሁንል። ይህንን ነው የሚናገረው። አዎ ወገኖች፣ አሮጌውን ሰው ከክፉ ስራው ጋር አውልቃችሁ ገፋችሁታልና ብሎ ይናገራል። ሁለተኛ እግዚአብሔር ሲገናኘን የሚሆን እግዚአብሔር ተልኮን ይሰጠናል። ተልኮን ይሰጠናል። እግዚአብሔር ሲነካ አብሮ የሚመጣ ነገር አለ። ሕይወትን ካዘጋጀ በኋላ በሕይወታችን ላይ እንድናከናውን የሚፈልገውን ነገር ይሰጠናል፣ ያስረክበናል። በብሉይ በአዲስ ኪዳን ይሄንን እውነት ሆኖ እናገኘዋለን። ሙሴ ቅድም የጠቀስነው ሰው እግዚአብሔር እንደዛ ከተገናኘው በኋላ ተልኮ ሰጠው። ተልኮ ሰጠው። እረኝነቱ ስፍራ ሄደና እግዚአብሔር ከተገናኘው በኋላ ተልኮ ሰጥሃለሁ አለው። ምንድን ነው? ወደ ግብፅ ተመለስ፣ ወደ ፈርዖን ቤት ግባ፣ እንዲህም በለው ሕዝቤን ልቀቅ። ከባድ ተልኮ ነው አለ። እግዚአብሔር ይሄንን ማን ይችላል? እኔ አልችለውም አለ። እግዚአብሔር ግን አለው እኔ ከአንተ ጋር እሆናለሁ፣ እቺ ያዝካትንም በትር የኔ በትር አድርጌ እጠቀምባታለሁ። ለእግዚአብሔር ምንም ትልቅ ነገር የለም። እግዚአብሔር የተነገራችሁ ነገር ትልቅ ነው ብላችሁ የፈራችሁ ሰዎች ካላችሁ አንድ ነገር ላረጋግጥላችሁ፣ ለእግዚአብሔር የሚሳነው ነገር የለም። ምንም ትልቅ ነገር የለም። ሙሴ ታዘዘ፣ ሄደ፣ በድል አድራጊነት ወጣ። እናንተንም እግዚአብሔር በድል አድራጊነት ያወጣችኋል። አዎ ያወጣችኋል። ክብር ለስሙ ይሁንለት። ይሄን ተልኮ ወሰደ። ጌዲዮንን ይዩት፣ ሌላ ሰው። ጌዲዮን ፈሪ ሰው ነበረ። ተስፋ የቆረጠ ሰው ነበረ። አጉረምራሚ ሰው ነበር። ምድያማውያን እስራኤላውያንን ሲረጋግጡ፣ ከብቶቻቸውን ሲነዱ፣ እርሻ ሲያቃጥሉ አይቶ የታል እግዚአብሔር እግዚአብሔር ብለን የምንጠራው የአባቶቻችን አምላክ የታል የሚል ሰው ነበር።
ለዚህ ተስፋ ለቆረጠ ሰው፣ ለዚህ ለሚያጉረመርም ሰው እግዚአብሔር ተገለጠለት። እግዚአብሔር መጣ፣ ተናገረው። ታሪኩን ታውቃላችሁ። ሞላው። የእግዚአብሔር መንፈስ ይህም ሰው ወደቀበት ይላል ቃሉ። ጊዜ የለኝም እሱን ለማንበብ። ቀንደ መለከትን አንስቶ ነፋ ይላል። ከዛ በኋላ መላ እስራኤል ሁሉ ተከተለው። በጉልበትህ ሂድ ያለው እግዚአብሔር አብሮት ሆኖ ተልኮ ተሰጠው። ተልኮ አለ። ለእያንዳንዳችን ተልኮ አለ። በቤታችን ላሉ ተልኮ አለን። ለጎረቤቶቻችን ተልኮ አለን። ለኢትዮጵያም ተልኮ አለን። ቤተ ክርስቲያን ለኢትዮጵያ ተልኮ አላት። ያን ተልኮ የምንይዝ እኔና እናንተ ነን። እንዴት አድርጌ እግዚአብሔር ሆይ ባለሁበት ሁኔታ እንዴት አድርጌ ለጌዲዮን ያለ አምላክ ዛሬም ሕያው ሆኖ በዙፋኑ ላይ ያለ አምላክ ይናገራል። በዚህ ጉልበት ሂድ። በጉልበት ነው፣ በመንበርከክ ነው፣ በማማጥ ነው ድል የሚመጣው። ተልኮ ተሰጠን። ዛሬ ቤተ ክርስቲያን ተልኮ አለ። አንዴ እግዚአብሔር መጥቶ ነፋሱን አንፍሶ አሮጌውን ነገር ከላያችን ላይ ጥሎ አሮጌ ልብስ ወድቆ መጎናጸፊያው ወድቆ ተለብሶ በምንወጣበት ጊዜ እግዚአብሔር አምላክ በድንቅ ሁኔታ ይሰራል። ይሰራል ወገኖች፣ ይሰራል። ትንሽ የራሴን ነገር ላካፍል ይፈቀድልኛል። እኔ ጌታን ካገኘው በኋላ በ15ኛው ቀን በመንፈስ ቅዱስ ስሞላ በመጽሐፍም ጽፌዋለሁ፣ ብዙ ቦታ ተናግሬዋለሁ። አይሰለቸኝም። ለኔ በልዩ በሆነ አይነት ሁኔታ ነው ጌታ በመንፈስ ቅዱስ የሞላኝ። አልገባኝም ነበር ለምን እንደዛ እንዳረገ። Teenager ነኝ፣ ወጣት ነኝ። ሰማያት ተከፍተው ታላቅ ብርሃን ወድቆ የነበርኩበት ክፍል ውስጥ መጥቶ ኢየሱስ ክርስቶስ በብርሃን ተገልጦ በመንፈስ ቅዱስ ሲሞላኝ ተመልሶ አድርጎ ሲሄድ እያየሁት አልገባኝም ነበር። ለካስ ነገሩ ተልኮ ነበረ። ተልኮ ይከተል ነበር። ልክ እንደዚሁ አደረገ። ተልኮውን ይዞ መጣ። ተልኮውን ይዞ መጣ። ለጊዜው ከበደኝ ከበደኝ ለጊዜው ወገኖቼ ከባድ ነው። ነገር ግን እግዚአብሔር ያስችላል፣ እናንተንም ያስችላችሁ። ዛሬም የናዝሬቱ ኢየሱስ ወደ እናንተ ይምጣ፣ ወደ ጓዳችሁ ይምጣ፣ ወደ ቤታችሁ ይምጣ። በያላችሁበት ስፍራ እግዚአብሔር ይምጣ። ተልኮውን ይዛችሁ ሂዱ። ትንሽም ሆነ ትልቅ ይዛችሁ ውጡ። አንዳንድ ሰዎች እኔ ጋር ይመጣሉ። ሕፃናቶችን እንድመግብ እግዚአብሔር ተልኮ ሰጠኝ ይላሉ። 5 10 ሕፃናት ይዘው ይመግባሉ። የተባረኩ ናቸው። አንዳንዶቹ ጉልበቴን እንዳንበረክክ ተልኮ ተሰጠኝ ይላሉ። ተልኳቸውን ይዘው ይሄዳሉ። አንዳንዶቹ የታረዘውን እንዲያለብሱ፣ የተራበውን እንዲያለብሱ ወገኖች ይጠራሉ። ተልኳቸውን ይዘው ይሄዳሉ። ትንሽ የሚሆን ትልቅ ይምሰል፣ የተሰጠንን ተልኮ እንፈጽመው። እግዚአብሔርም ይረዳናል፣ ያግዘናል። ከእኛ ጋርም ወገኖች ሆይ ይሆናል። ሐዋርያው ጳውሎስን አስቡ። ሌላ ሰው፣ ያ ሰው ጳውሎስ በአንድ ጊዜ የደህንነትንም ሁኔታ የአገልግሎቱንም ጥሪ የተቀበለ ነው። ሐናንያ የሚባለው ሰው ጌታ ተገልጦ ሐናንያ ወይ ሳኦል በዚህ በዚህ ቦታ አለና ሂድና እባክህ ንገረው። ለሳኦል ሄጄ መልእክት አልነግርም አለ። ይገለኛል አለ። ያውቀዋል፣ ኃይለኛ ሰው ነው። ክርስቲያኖችን አይወድም። አልሄድም፣ ሳኦል ጋር አልሄድም። እግዚአብሔር ግን ረዳው። ምን እንዳሉ ታውቃላችሁ? በእስራኤል ልጆች ፊት በአሕዛብ ፊት፣ በነገሥታት ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው። ከአሳዳጅነት ለውጦ አዲስ ሰው አርጎ ወንጌልን የሚያስጨብጥ ጌታ እንዴት አይነት ጌታ ነው! ስሙ ይባረክ። ይሄን ነው የምናየው የምንመለከተው። ሶስተኛው ወገኖች ሆይ በዚህ ቃል ላይ እንደተጻፈው ስንመለከት በዚህ በቆላስይስ መልእክት ላይ ማለቴ ነው በምናይበት ጊዜ አንድ ቃል አለ። ምን ይላል? አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል ዕውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ምንን ለማግኘት? እስቲ አንዴ በሉልኝ። ዕውቀትን ለማግኘት የሚታደሰውን አዲሱን ሰው። የትኛውን ዕውቀት ነው የሚናገረው? እግዚአብሔርን ዕውቀት። በእግዚአብሔር ዕውቀት ማደግ፣ በእግዚአብሔር ዕውቀት መሞላት። ሐዋርያው ጳውሎስ ይሄ ነበረ ጥማቱ። አውቀው ዘንድ ነው የሚለው። አውቀው ዘንድ ዘማሪው እንዳለው እኔም ባላውቅህም አንተ ታላቅ ነህ ብሏል። ታላቅ ነው። አውቀው ዘንድ ባወቅነው ቁጥር በሱ ማንነትን በተረዳን ቁጥር አምልኮታችን ጥልቀት ይኖረዋል። ጸሎታችን ጥልቀት ይኖረዋል። አገልግሎታችን የተቀባ ይሆናል። ባወቅነው ቁጥር እግዚአብሔር ይሄንን ጉባኤ በእርሱ ዕውቀት ይሙላው። በእግዚአብሔር ዕውቀት የተሞላችሁ ሁኑ ወገኖች። የእርሱ ዕውቀት በእኛ ውስጥ ይትረፍረፍ፣ በእኛ ውስጥ ይሁን ወገኖች። አራተኛው ላይ ልምጣላችሁ። አራተኛው ጌታ ወደኛ መጥቶ በሚገናኘን ጊዜ ወደ ሕይወታችን ድብቅ ቦታዎች ውስጥ ይገባል። ወደ ጨለማ ወዳለበት ጓዳ፣ ማንም ወደማይገባበት ውስጥ ኢየሱስ ክርስቶስ ይገባል። ሰዎች እንግዳ ሲያስተናግዱ ቤቱ ያንተ ነው ነው የሚሉት። የፈለግከው ቦታ መግባት ትችላለህ ይላሉ። ግን አንድ ክፍል ይኖር ይሆናል የተቆለፈ፣ ማንም የማይገባበት ቁልፍ ነው። ምን ይሆን እዛ ውስጥ ያለው? በእያንዳንዳችን ሕይወት ውስጥ አንድ ስፍራ አለ፣ አንድ ጓዳ አለ፣ ማንም እንዲገባ የማንፈልግበት፣ ማንም ስለዛ ጉዳይ እንዲያነሳብን የማንፈልገው አንድ ጨለምለም ያለ ቦታ በሕይወታችን ላይ አለ። በአራተኛው ምዕራፍ በመዝሙር ላይ የክብር ንጉሥ ይግባ ይላል። እናንት መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ሲገባ እዚህኛው ጋር እንዳትገባ የሚባል ነገር ይኖር ይሆን? ለክብር ንጉሥ ሁሉ ክፍት ነው፣ ክፍት ነው። ይገባል። ማንም ሊገባበት የማይችል ቦታ በየሕይወታችን፣ በየጓዳችን፣ በታሪካችን ላይ አለን። አንድ ሱነማዊት እጅግ አእምሮዋ ታላቅ የሆነ ሴት ይላል መጽሐፍ ቅዱስ ኤልሳን አስተናገደችው። በድንቅ ሁኔታ ኤልሳን አስተናገደችው። በኋላ ግያዝን ጠራው። ምን እናድርግላት? እቺ ሱነማዊት በጣም ረድታኛለች አለ። አይ ልጅ የላትም እኮ ልጅ እንዲኖራት ጸልይላት አለው። ጥራት አለው።
የዛሬ ዓመት በዚህ ጊዜ በዚህ ጊዜ ወንድ ልጅ ትወልጃለሽ ሲላት አሜን ያለች አይምሰላችሁ። የእግዚአብሔር ሰው አታታልኝ። ይሄ ጉዳይ የተዘጋ ፋይል ነው። የህይወቴ ስብራት ያለው እዛ ጋ ነው። እዛ ጋ ነው የኔ እምባ ያለው። እዛ ጋ ነው ጨለማው ቦታ። አሁን ኤልሳ አይደለም፣ የክብር ንጉሥ ነው የመጣ። ወደ እናንተም ይምጣ። ሃሌሉያ አሜን። አረ የለም አለ እግዚአብሔር ሰው፣ ግድ የለሽም፣ አትቀስቅስብኝ፣ አይነሳም አትበይ። የዛሬ ዓመት ይሄ ጨለማ የህይወትሽ ክፍል በብርሃን ይሞላል አላት። በልጅ ልጅ መጥቶ ይሞላዋል አላት። ጨለማው ክፍላችንን እግዚአብሔር አምላክ በብርሃኑ ይሙላው። የብርሃን አምላክ። ወደ አዲስ ኪዳን ስንመጣ ያቺ ሴት ሳምራዊት ሴት ከኢየሱስ ጋር የምትነጋገረው ከላይ ጻድቅ ሴት ናት። እንዲያውም ኢየሱስ ክርስቶስን challenge ታደርገዋለች እኮ ስትናገር፣ አንተ ለመሆኑ አይሁዳዊ ስትሆን ከሳምራዊ ጋር መነጋገር ማን ፈቀደልህ? ዝም። እሱ ትሁት ሆነ። እኔ ሴት ስሆን አንተ ወንድ ስትሆን ለምንድን ነው የምታናግረኝ? ሶስተኛ የሃይማኖት ክርክር፣ እናንተ አይሁድ ሰው እግዚአብሔርን ሊያመልክ የሚገባው ስፍራ በኢየሩሳሌም ነው ትላላችሁ፣ እኛ ግን በዚህ ተራራ ላይ ነው እንላለን። ኢየሱስ ክርስቶስ መጨረሻ ላይ በመጋረጃ ወደ ዘጋችው ማንም ሰው ወደማያነሳው ጉዳይ መጣና ስሚኝ አላት። 5 ባሎች ነበሩሽ፣ አሁንም ካንቺ ጋር ያለው ባልሽ አይደለም። ደነገጠች። የክብር ንጉሥ መጣ። የብርሃን አባት መጣ። ከሰው ጋር ወደማትነጋገርበት ወደማይደፈረው ክፍል ገባ። ከዛ በኋላ ማሰሮዋን አስቀምጣ ሩጫ፣ እሷም ድና ለወገኖቿ መዳን ምክንያት ሆነች። እናንተም ድናችሁ ለወገናችሁ መዳን ምክንያት ያድርጋችሁ። አረ እንደገና አሜን በሉ። አትድከሙ፣ አሜን በሉ። በርቱ፣ አሜን በሉ። ሃሌሉያ። ወደ ጨለማው ክፍል ጌታ ገባ። ወገኖች ሆይ ብዙ ታሪክ አለን። በልጅነት ያሳለፍነው የማይነገረው። መቼም ካህን ስትሆኑ ሰዎች መጥተው በር ተቆልፎ የሚነግሯችሁ አንዳንዱ ነገር ጸጋ ይጠይቃል ለመስማትም። የሕይወታቸውን ምስጢር ለመናገር አይችሉም። እንባቸው ይንዠቀዠቃል። እኔ እኮ እንዲህ ነኝ፣ ማንም ሰው እኮ አያውቅም እንዲህ ነኝ። አላ ጌታ አለ የሚፈውስ፣ የተሰበረውን ልብ የሚጠግን፣ ስብራትን የሚፈውስ ጌታ አለ። ሃሌሉያ አሜን። በዚህ የተጎዳችሁ፣ በዚህ የምትቸገሩ ካላችሁ የእግዚአብሔር አምላካችን ውስጣዊ ፈውስ በላያችሁ ላይ ይፍሰስ። መንፈስ ቅዱስ ይገናኛችሁ። ክብር ለስሙ ይሁንለት። ሃሌሉያ አሜን። አዎ ወገኖች፣ እግዚአብሔር አምላካችን ይፈውሳል። ወደ ሁለተኛው ሐሳብ መጥቼ ቶሎ ቶሎ ልንገራችሁ እንዳላቆያችሁ። ይሄ ሲባል የምንጠይቀው ጥያቄ አለ። እኔ እንደ ያዕቆብ እግዚአብሔር በአንድ ሁኔታ መገለጥ አለበት። አንድ የሆነ ብርሃን የለበሰ መልአክ ወደ እኔ መምጣት አለበት። እንዳይመጣ የሚከለክለው ነገር የለም። አምላካችን ዛሬም አልተለወጠም። ይሁንና ግን ወደኛ ሁኔታ ስንመጣ ዛሬ በአዲስ ኪዳን ወዳለነው ወገኖች ሆይ አንድ አራት ነገሮችን ተናግሬ ልጨርስላችሁ። አንደኛው እግዚአብሔርና እኛ የምንገናኘው በቃሉ ነው። በቃሉ ነው። በቃሉ ነው። የተወለድነው ከቃሉ ነው። የምናገለግለው በቃሉ ነው። ብዙ የሕይወታችን መልስ የሚመጣው በቃሉ ነው። አንድ ጊዜ ትዝ አለኝ፣ ተማሪ ሆኜ ከነበርንበት ትምህርት ቤት Bible college ይዘውን ወደ አንድ ቤተ ክርስቲያን ሂዱና የአምልኮ ጊዜ አድርጉ፣ ትንሽ ለውጥ ይሆንላቸዋል ብለውን ወሰዱን። ትንሽ ተማሪዎች ነን። እኔ ከፊት ተቀምጫለሁ። ውስጤ በከባድ ሐዘን ተመቷል። በጣም ውስጤ ያዝኗል፣ ቆዝሟል። ቤተ ክርስቲያን ውስጥ ልቀመጥ እንጂ የት እንዳለውም አላቀው። እስቲ አንዳንድ ጥቅስ ተናገሩ ተማሪዎች ተባለ። ተናገሩ። ከጀርባዬ አንድ ተማሪ ሴት ልጅ አልተውህም፣ አልለቅህም፣ እኔ ካንተ ጋራ ነኝ የሚለውን በእግዚአብሔር ቃል የመጽሐፉንም ጥቅስ ተናገረች። ቁጭ አለች። ለሰው ምንም አልመሰለው። እኔ ውስጥ ግን እንደ ታላቅ እሳት ነው የገባው። ወዲያውኑ ተስፋ መቁረጤ ሁሉ ረገፈ። ጌታ ያን ሰዓት ተገናኘ። 45 ዓመት አሁን በትክክል አስታውሰዋል። በቃሉ በኩል እግዚአብሔር ይመጣል። ዛሬ አንዳንድ ቃል ተነገረ ማለት የሕይወትን አቅጣጫ ሁሉ የሚለውጥ ነው። ወደ ውሳኔ የሚያደርስ ነው። አንድ ወጣት ልጅ መጣና ከስብሰባ በኋላ ወደ እኔ አላወቅኩትም፣ ጋሽ ዳንኤል አለኝ። አላወቅኩትም እኔ ማ መሆኑን። አንድ ነገር ልነግርህ እፈልጋለሁ። እኔ የዚህ seminary የ PhD ተማሪ ነኝ አለኝ። ሳየው ልጁ ቀልጣፋ ነው፣ brilliant እንደሆነ ገብቶኛል። ፈጣን ነው አእምሮ እና የምማረው ትምህርት እንደዚህ አይነት ነበር አለኝ። አንድ ቀን በቤቴ ሆኜ ያንተን መልእክት እሰማለሁ አለ። CD ውን on አድርጌ የምትናገረው ስለ አገልግሎት ነው አለ። ከመልእክቱ መጨረሻ ተንበረከኩ። ጌታ ሆይ እጄን እሰጣለሁ አልኩኝ። አቅጣጫ ለወጥኩ አለ። ቃሉ ውስጤ ስራ ሰራ አለ። ይስራባችሁ የእግዚአብሔር ቃል፣ ይስራባችሁ የእግዚአብሔር ቃል። የእግዚአብሔር ቃል አይለመድም። እርሱ እንደ መዶሻ ነው። ሁለት አፍ እንዳለው ሰይፍ ነው። ኃይለኛን ሥራ የመስራት ችሎታ ያለው ነው። አሁን ውስጣችሁ ገብቶ ውስጣችሁን እየጎረጎረ እየቆራረጠ የሚፈወሰውን እየፈወሰ የሚጠገነውን እየጠገነ ተስፋ ላጣው ተስፋ እየሰጠ ነው። የእግዚአብሔር ቃል ክቡር የሆነው የእግዚአብሔር ቃል። ሁለተኛው ወገኖች ሆይ ግለሰቦች በሕይወታችን ላይ የሚያመጡት ተጽዕኖ ነው። እግዚአብሔር እንድንገናኝ የሚረዳን። ብዙ ጊዜ ይሄ ሲነገር የሚባለው ኃይለኛ ሰዎች ወደ ሕይወታችን መጥተው እንዴት አስጨንቀውን ትዕግስት እንዳስተማሩን ወይ በፈተና ውስጥ እንዳለፍን ነው። ዛሬ መናገር የምፈልገው እሱን አይደለም፣ ሌላውን ገጽታ ነው መናገር የምፈልገው። የተባረኩ ሰዎች፣ የእግዚአብሔር እጅ ያለባቸው ሰዎች ለተወሰነ ጊዜ እንኳን በሕይወታችን ዙሪያ በሚሆኑበት ጊዜ ትልቅ አሻራ ጥለው ነው የሚያልፉት። ትልቅ አሻራ ጥለው ነው የሚያልፉት። ኤልያስ በኤልሳ ላይ የጣለው አሻራ ሊለቀው አልቻለም።
ብዙም ስብከት አይደለም የሰበከለት፣ አብሮት እንዲሆን ነው የፈቀደው። ዛሬ በሚገባን ቋንቋ የኤልያስ አሽከር ነው። እግሩን ያጥባል፣ እጁ ላይ ውሃ ያፈሳል። እንዴት መታደል ነው! ምን አይነት መገለጥ ነው ያገኘው? ቅዱሳንን ስለምታገለግሉ አሁንም ስለምታገለግሏቸው እግዚአብሔር ይሄንን ይረሳ ዘንድ አመፀኛ አይደለም ይላል። ለካስ ሕይወቱን በጣም influence አድርጎታል። እባካችሁ ውሏችሁ ከእንደዚህ አይነት ሰዎች ጋር ይሁን፣ ከሐሜተኞች ጋር አይሁን፣ ጥላቻ ከተሞላቸው ጥላቻ ከሚሞላችሁ ሰዎች ጋር አይሁን። ነገር ግን የጌታን ነገር በላያችሁ ላይ ከሚጥሉ በጎ ማህተም ከሚያደርጉ ሰዎች ጋር ይሁን። አዎ አንዳንድ ሰዎች አሉ በሕይወቴ ላይ ያደረጉት ነገር አስገራሚ የእግዚአብሔር ሰዎች ከነሱ ጋር ግማሽ ቀን መዋል ማለት የመጸለይ ያህል ነው ብዬ ብናገር አላጋነንኩም። እንዲሁ ብቻ አጠገቤ ሲሆኑ የሚተላለፍ ነገር እንዳለ ሁሉ ይሰማኛል። ፊታቸውን ሳይ አንድ ነገር ወደ እኔ እንደሚመጣ ይሰማኛል። እግዚአብሔር እንዲህ ያሉ ሰዎችን ይስጠን። አንድ በካቶሊክ church ትልቅ ቦታ ያለው Saint Francis የሚባል ሰው አለ። ሁለቴ ነው ሶስቴ ታሪኩን አንብቤያለሁ። ካገኛችሁ አንብቡት። የሚገርም ሰው ነበረ። የጽድቅ ሰው ነበር። አስገራሚ ሰው ነበር። እሱ በገባበት ሁሉ የሰዎች ሕይወት ሳይለወጥ አይወጣም። ካለው አስገራሚ አካሄድ የተነሳ እንኳን ሰዎችን ሊጎዳ በመንገድ ላይ ሲሄድ ትሎች ካሉ ትሎቹን እንዳይጨፈልቅ እንዲህ አርጎ አንስቶ መንገድ ላይ ወደ ዳር አርጓቸው የሚሄድ ሰው ነበረ። ብዙ ታሪክ ያለው ሰው ነው። ዛሬ ቤተ ክርስቲያን በእንደነዚህ አይነት ሰዎች ስትሞላ መጪዎቹ ሰዎች ወንጌልን ሳይሰሙ ሕይወታቸው ይገለባበጣል። በቃ ይገለባበጣል። ጳውሎስ ጢሞቴዎስን ወገኖች ሆይ influence አደረገው። በቃ ጢሞቴዎስን ገባ። ጳውሎስ ራሱ ውስጡ ገብቶ የተቀመጠ ይመስላል። ኢያሱ ሙሴ እኮ የለም በሕይወት፣ ስለ እሱ ነው የሚያወራው። ሙሴ እንደጻፈው እንዳዘዘው እያለ ነው የሚናገረው። ለምን? በሕይወቱ ላይ የጣለው አሻራ ነው ተጽፏል። አንዳንድ ሰዎች በሕይወታችን ላይ የሚጽፉት ነገር አለ። ለሕይወታችን መለወጥ መቀየር ምክንያት የሚሆኑ ሰዎች እግዚአብሔር ያብዛልን። አዎ ያብዛልን ወገኖቼ። ሶስተኛው ከእግዚአብሔር የምንሰማው ድምፅ ነው። አምላካችን ዛሬም ይናገራል። ባካችሁ አምላካችን ሕያው ሆኖ የሚኖር ነው። ጣዖት አይደለም። አፍ አለው፣ ይናገራል። አንዳንድ ሰዎች ግራ ይገባቸዋል። በቤተ ክርስቲያን ብዙ ዓመት ተቀምጠው እግዚአብሔር ተናገረኝ ብሎ ሰባኪው ሲል ብዙ ይቸገራሉ፣ ብዙ ይቸገራሉ፣ ብዙ ይቸገራሉ። የሚያስቆጣቸውም ሰዎች አሉ፣ ይቆጣሉ። እግዚአብሔር እንዴ ካንተ ጋር መጥቶ ይነጋገራል እንዴ? አዎ ከሚወዳቸው ጋር ይነጋገራል፣ ያጫውታቸዋል። መነጋገር መመሪያ መስጠት ብቻ አይደለም። ነገር ግን እዚህን ጉባኤ አንድ ጥያቄ ልጠይቀው። እግዚአብሔር ብዙ ጊዜ ተናግሮኛል የምትሉ እስቲ እጃችሁን አውጡ፣ የተናገራችሁ። አዎ ወገኖቼ አውጥታችኋል፣ ግን በቂ አይደለም። ብዙዎቻችሁ ገና አልተለማመዳችሁትም ልበል። እንዴት ነው እግዚአብሔር የሚናገረው ብለው ሰዎች ይጠይቃሉ። ፎርሙላ የለውም።
ቢኖረው ኖሮ በነገርኳችሁና ለእናንተም በቀለላችሁ ነበር። አንተ በሚገባህ አንቺ በሚገባሽ መንገድ እግዚአብሔር ይናገራል ይናገራል። ሳሙኤል እዛ ታቦቱ ስር ተኝቶ ሳለ ሳሙኤል ሳሙኤል የሚለውን ድምፅ ሰማ። አያውቅም፣ ምን እንደሆነ ገና አያውቅም የእግዚአብሔርን ድምፅ። ሄደና ሊቀ ካህኑን አቤት አለው፣ ፈለግከኝ ይለዋል። አይ አልጠራሁም፣ ሄደ ተኛ፣ መስሎህ ነው። አሁንም እግዚአብሔር መጥቶ ይናገረዋል። ተመልሶ ሲሄድ ኤሊ አለው፣ አሁን ሲመጣ እነሆ በፊትህ ነኝ ተናገር በለው አለው። ግን አንድ ነገር እለምንሃለሁ፣ ከምትሰማው ነገር እንዳትደብቀኝ አለው። ይኸው እንደዚህ አትሁኑ ባካችሁ፣ በሌላው ሰው ጥላ ስር አትኑሩ፣ እግዚአብሔርም ለእናንተ ይናገራል። ኤሊ ብዙ ችግር ውስጥ ነበረና ለመስማት አይችልም የእግዚአብሔርን ድምፅ። ከዛ በኋላ ይሄ ትንሽ ልጅ እነሆኝ አለው። ጥቂት ሰዎች ሆነን ለመጸለይ እኔ whole night prayer የሚባልም አላቅ፣ ተንበርክከን እንጸለያለን። አንድ ድምፅ መጣና ውስጤ ወደቀ። ዝም ብሎ ውስጤ ይጮሃል። ሄጄ ጓደኛዬን ከኔ ትንሽ ያለ የሚለውን እንደዚህ የሆነ ነው፣ ምን ይሻለኛል? ትንቢት ነው እኮ ዳንኤል፣ ትንቢት ምንድን ነው ትንቢት አልኩት። ምን ላርገው አልኩት። ምን ይልሃል አለኝ። እግዚአብሔር እንዲህ ይላል ነው የሚለው አለኝ አልኩት እዚህ ውስጥ። ታዲያ እግዚአብሔር እንዲህ ይላል በል አለኝ። ተመልሰን መጸለይ ቀጠልን። ከዛ በኋላ መጣ እንደገና ደግሞ ተጭኖ እግዚአብሔር እንዲህ ይላል ስል ከዛ በኋላ አላቀውም ብቻ እንደ ጥይት ይወረወር ጀመር። የትንቢቱ ቃል ድምፁ ወደ እናንተ ይመጣል። አሁንም ይምጣላችሁ። ያ እግዚአብሔር በድምፁ ይናገራል። አቤት የእግዚአብሔርን ድምፅ መስማት እንዴት ደስ ይላል! ከስንት ነገር ትድናላችሁ፣ ከስንት ነገር ይበዣችኋል። ድምፁ ወደ እናንተ ይመጣል። የመጨረሻው ወገኖች ሆይ እግዚአብሔር በሁኔታዎች ውስጥ አሳልፎን አሳልፎን ይገናኘናል። ሁኔታዎች የሚመጡ ሁኔታዎች አይገቡንም አይገቡንም። አልገባኝም እግዚአብሔር ይሄ የሚሄድበት መንገድ አልገባኝም። እናዝናለን፣ እናለቅሳለን፣ እንቆጣለን። ጌታ ይላል ዝም በል፣ እኔ አሁን የማደርገውን አንተ አታውቅም፣ በኋላ ግን ታስተውላለህ። በኋላ ያ ሁኔታ እግዚአብሔር ጋር አገናኝቶን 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 አቀራርቦን ተነክተን እናገኘዋለን። አዎ መጨረሻችን ይሄ ነው። ዛሬ የምትሄዱበት መንገድ ሻካራ የሆነባችሁ፣ ፈተና የበዛባችሁ፣ መፍትሄ ያላገኛችሁ፣ አይዟችሁ፣ ፍጻሜ አላችሁ፣ ተስፋ አላችሁ። ጌታ በዚህ ውስጥ ነገሩን ይጨርሳል፣ ያከናውናል፣ ይሰራል። ክብር ለስሙ ይሁንለት። ሃሌሉያ። መዝጊያውን ቃል ልስጣችሁ። ከዚህ በፊት እግዚአብሔር ጋር በአንድ ጊዜም በሁለቴም የተገናኛችሁ ጠብቁት፣ እንደገናም ይመጣል። እንደገናም ተመላልሶ ወደ ያዕቆብ የመጣ ጌታ ወደ እናንተ ይመጣል። ምናልባት እኔ ከአሁን ቀደም ከጌታ ጋር ተገናኝቼ አላቅም የምትሉትም ለእኔ አዲስ ነው ለምትሉ ጌታ እግዚአብሔር አምላክህን ለመገናኘት ተዘጋጅ። ጌታ ይመጣል። ክብርና ምስጋና፣ ታላቅነት፣ ዘላለማዊነት፣ ኃይልም ብርታትም ለአምላካችንና ለጌታችን ይሁንለት። አሜን። እንጸልያለን። ከጌታ ጋር እንግዶች እንኳን ልትሆኑ ትችላላችሁ። እዚህ አሁን ክርክር ላይ ያላችሁ ሰዎች ልትሆኑ ትችላላችሁ። አይዟችሁ።
እግዚአብሔር በዚህ ነገር ሁሉ ላይ በየሁኔታችን ላይ እጁን ያደርጋል፣ እጁን ያደርጋል። ሃሌሉያ። ዘላለማዊና ጻድቅ የሆንክ እግዚአብሔር ሆይ ቃልህ የታመነ ነው። ቃልህን ሰምተናል፣ የሰማነውም ቃል እውነት ነው። ስለዚህ እናከብረሃለን፣ እናመሰግንሃለን፣ ምስጋናንም ላንተ ለጌታችን እንሰጥሃለን። ይህ ቃል የሰማነው ቃል በእምነት ከሕዝብ ጋር ይዋሃድ፣ በእምነት ከሕዝብ ጋር ይዋሃድ። ሕዝብህን ይጠግነው፣ ይፈውሰው። የተሰበረ ሕይወት ላላቸው መጠገንን ስጣቸው። እግዚአብሔር ሆይ ወደ እያንዳንዱ ሰው ሂድና አነጋግረው፣ አነጋግረው እያንዳንዱን ሰው እያንዳንዳችንን አነጋግረን እንደ ፍላጎታችን እንደ ጥያቄያችን እግዚአብሔር ሆይ መልስ ስጠን። ጌታ ሆይ እናከብርሃለን። ዛሬ ክብር ላንተ እንሰጣለን። ስለሚሆነው ስለሚደረገው ሁሉ ምስጋና ይድረስህ። ሃሌሉያ። እግዚአብሔር መንፈስ አንዲት ሴት እዚህ ይለኛል፣ ስለ ውስጣዊ ፈውስ ሲነገር ድሮ በሕይወቴ ላይ በተፈጸመው ነገር ትግል ላይ ነኝ ያለሁት፣ ትግል ላይ ነኝ ያለሁት የምትይ አለሽ። ይሁን እንጂ ብዙዎች ነን። የእሷ እንደ ምሳሌ ነው ጌታ የሚናገረው። ብዙዎች ነን ወገኖች ሆይ ወደ ሕይወታችን ውስጠኛው እልፍኝ ውስጥ ጌታ እንዲመጣ እንፍቀድለት። በቃ ይግባ የክብር ንጉሥ፣ የክብር ንጉሥ ይግባ የምትሉ አሜን በሉ። ይግባና ስራውን ይስራ። የፈውስን ስራ ይስራ። የማጽናናትን ስራ ይስራ። የመጠገንን ስራ ይስራ። ይግባ በጌታ በኢየሱስ ስም ይግባ። እግዚአብሔር ሆይ ይህችንም እህት ጎብኛት፣ ተመልከታት። እግዚአብሔር ሆይ ዛሬ ይህች ቀን የመታሰቢያ ቀን ተብላ በሕይወቷ ታሪክ ላይ ይጻፍ። በሕይወቷ ታሪክ ላይ የመታሰቢያ ቀን ብላ እንድትመዘግበው በኢየሱስ ስም እጸልያለሁ። ተባረክልን ጌታ። አንድ ወንድም አለህ እዚህ ከአንድ ነገር መላቀቅ ያቃተህ። ትወዳለህ ጌታን በጣም ትወደዋለህ፣ ግን አቃተህ። ልጸልይ ነው አሁን፣ ተዘጋጅ። በጌታ በኢየሱስ ስም ይሄንን ሰው ለዓመታት ለዓመታት ያሰርከው የያዝከው በጌታ ውስጥ ያለውን ደስታ እንዳይለማመድ ያደረግከው ከጌታ ጋር ያለውን ግንኙነት የምትዘበራርቅ የሥጋና የመናፍስት ኃይል በኢየሱስ ስም የወደቀ ይሁን። በናዝሬቱ በኢየሱስ ስም እንደ ግንብ ሆኖ በልቡ ላይ የተገነባ በጌታ በኢየሱስ ስም የወደቀ ይሁን፣ የወደቀ ይሁን፣ የወደቀ ይሁን። በኢየሱስ ስም የተፈታ ይሁን። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ። ሐኪሞች ጋር ስሄድ ሄጄ የሰማሁት ነገር ሁሉ የሚያስፈራ ነው የምትል ወንድም እዚህ አለ። የሰማሁት ነገር ሁሉ የሚያስፈራ በቃ ያለሁት ድንጋጤ ውስጥ ነው የምትል ወንድም አለህ። እጅህን ራስ ላይ አድርግና ጸልያለሁ። አሁን ከዚህ ወደዚህ ውጣ እንዲህ እንዲህ ለማለት አልፈልግም። እሺ እርሶ ኖት ልጸልይ። በጌታ በኢየሱስ ስም ፈውስ ለዚህ አካል ሰውነት ይሁንለት። በዚህ ሰውነት ላይ የእግዚአብሔር እጅ ትምጣ።
በሽታና ሕማም፣ ደዌ ከስር ከመሰረቱ ያለ ሁሉ በጌታ በኢየሱስ ስም የተነቀለ ይሆን፣ የተነቀለ ይሆን። አንድ ወንድም አለ። አሁንም አይ ለእኔ አይደለም እንግዲያው ያልክ አሁን ለእሳቸው ሲጸለይ ይሄንን ያልካለ እኔ ብዙ ሕዝብ ነው አይታየኝም፣ ጸልይልሃለሁ። ግን በናዝሬቱ በኢየሱስ ስም በዚህ ሰው ላይ የታወጀበት ነገር በሙሉ ዛሬ የጌታ የፈውስ እጅ ይውደቅና ከላዩ ላይ የተነሳ ይሆን። ይነሳ በጌታ በኢየሱስ ስም ተፈወስ። ይውደቅብህ በኢየሱስ ስም ተፈወስ። ይውደቅብህ በኢየሱስ ስም ተፈወስ። ፈውሱ የጸና ይሁን። ይህች ቀን የመታሰቢያ ቀን ሆና ትመዝገብ። በኢየሱስ ክርስቶስ ስም አሜን። ስለዚህ ጌታ አንድ ጊዜ በእልልታና በጭብጨባ ሃሌሉያ። እግዚአብሔር የተመሰገነ ይሁን። ባላችሁበት ስፍራ የተቀደሰ እጆቻችሁን አንሱና ባርኮትን ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላምንም ይስጣችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ አሜን። የጌታ ጸጋ ከእያንዳንዳችሁ ጋር ይሁን። ሃሌሉያ አሜን።